ክቡር አባታችን ቆሞስ አባ ጽጌ ሥላሴ፣ የታላቁ ደብራችን የደብረ ሮሃ ታሪካዊ ቅዱስ ላሊበላ አብያተ መቃድስ አስተዳዳሪ፣ ክቡር አባታችን፣ በዚህ ያላችሁ ሁላችሁም፣ ደራሲ ጋዜጠኛ ጥበቡ በለጠና ሌሎቻችሁም እንደምን ዋላችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እኔ ዛሬ ከዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በዓል ጋር በተገናኘ እንዴት እንሻገር በሚለው የጥያቄ መንፈስ ባለው ርዕስ ላይ በኢትዮጵያውያን በቀደሙ ኢትዮጵያውያን በተለይ ጎልቶ ይታወቅ በነበረ በአንድ እሴታችን ላይ ነው መናገር የምፈልገው። ኢትዮጵያውያን በጣም ረጅም ዘመን ታሪክ ያላት ሀገርን ያስረከቡን ብዙ እሴቶችን በጥንቃቄ ጠብቀው በመያዛቸው ነው። ብዙ የረጅም ታሪክ ያላቸው ሀገሮች መልካቸው በብዙ መንገድ ተለዋውጠዋል። ሀገሮቹ እንኳን አሁን ቢኖሩ ስማቸው ሳይለወጥ የሚገኙ በጣም ጥቂቶች ናቸው። እንደምናውቀው በመጽሐፍ ቅዱስ ከመጽሐፍ ቅዱስ ውጭም ታሪካቸው በብዙ መንገድ የምናውቃቸው አሁን በሌላ ስም የምናውቃቸው ሀገሮች አሉ። ኢትዮጵያ ስሟ ሳይቀየር ረጅም ዘመን እሴቶቿን እያዳበረች የመጣች ሀገር ነች። ተጠብቃም የኖረችው በእነዚህ እሴቶቿ ነው ብዬ አምናለሁ። እነዛን እሴቶች በሙሉ አልዘረዝርም። አንዱን ግን በጣም አስፈላጊ ነው፣ ከልደቱ በዓልም ጋር ይገናኛል ብዬ የማስበውን፣ ምንም የማይገናኝ ሁሉም የሚገናኙ ቢሆኑ አንዱን ማንሳት እፈልጋለሁ። እሱም ፍትሐዊነት፣ የፍትህ አይምሮ፣ የፈታሂነት ፈታሂነት ብዙ ነው። በእውነቱ ሰፋ ያለ ነገር ነው። በእንግሊዘኛው ይሄ justice የምንለው ብቻ ሳይሆን fairness ን ራሱ የሚያካትት እሴት በጥንቃቄ ጠብቃ ይዛ የመጣች ሀገር ናት። ይህ እሴት እስከ አድዋው ጦርነት ድረስ ጉልህ ታሪክ ያለው፣ ከዚያም ዘልቆ አሁን ቅርብ ጊዜ እንደው በዚህ በማህበረሰቡ ዘንድ ፍቅር እስከ መቃብር መጽሐፍ ላይ ድረስ የምናገኘው ታሪክ አለ። ከነዚህ ታሪኮች ልነሳ። የኢትዮጵያውያን ፍትሐዊነት ወይም ፍትህን የመጠበቅ ትልቅ ሀብት ከነዚህ ታሪኮች መነሳት እችላለሁ። እንደምታስታውሱት በአድዋ ጦርነት ጊዜ ፊታውራሪ ገበየው የጦር ሚኒስቴር፣ የአፄ ምኒልክ የጦር ሚኒስቴር ሆነው ነው የዘመቱት። ጦሩን የሚመሩት እሳቸው ናቸው። ከየአውራጃው፣ ከየግዛቱ፣ ከየጠቅላይ ግዛቱ ማለት ነው፣ ሁሉም የየራሱን ጦር አስከትቶ አድዋ ከትሞ ነበረ። ጦርነቱ ከመደረጉ በፊት በዚያ ጊዜ የወሊሶን ጦር እየመሩ የሄዱት የኋላው ፊት አውራሪ፣ የዛን ጊዜ ደጃዝማች አባ መላ ፊታውራሪ ሀብተ ጊዮርጊስ በአፄ ምኒልክ ፊት አንድ ሀሳብ አቀረቡ። ያቀረቡት ሀሳብ ምንድን ነው? የኢትዮጵያ ጦር በሶስት ዘርፍ ይሰለፍና ግራና ቀኝ ያለው ጦር ድምፁን አጥፍቶ ሳይተኩስ የሌለ መስሎ ይቀመጥ፣ መሀል ላይ ያለው ተኩሱን አስጀምሮ የተሸነፈ መስሎ ወደኋላ ያፈግፍግ። ጣሊያን እያሸነፍኩ ነው ብሎ እየተከተለ መሀል ላይ ሲገባን ግራና ቀኝ ያለው ጦር ከጀርባ ከቦ ቀለበት ሰርተን አንድ ሳናስተርፍ እንጨርሰው የሚል ምክረ ሀሳብ አቀረቡ። ፊታውራሪ ገበየው ምን ትላለህ ተብለው ሲጠየቁ፣ አይ ጠላትም ቢሆን እኔ በጀርባው አልወጋውም፣ ፊት ለፊት ብቻ ነው የምገጥመው አሉ ፊታውራሪ ገበየው። እና አሁን ለእኛ ማህበረሰብ አሁን ብዙ ቆረጣ ሌላም ሌላም ብዙ ስልት በሆነበት ዘመን ይሄ ጅልነት መስሎ ስለሚሰማ ሊያስቀን የሚችል ነገር ነው አይደለም? ለብዙ ሰዎች የሚያስቅ ነው። ግን ይሄ ጥልቅ የሆነ የፍትሐዊነት ባህሪ በኢትዮጵያውያን ዘንድ መሰረት የነበረው ነው። ጠላት እንኳ ጣሊያን እንኳን ወንዝ ተሻግሮ ባህር አቋርጦ ስንት ኪሎ ሜትር ርቆ ስንት ነገር ሊያጠፋ በዚያ ዘመን በነበረው ማህበረሰብ ጣሊያኖች ከኛ ጋር የነበራቸው ከአፄ ሱስንዮስ ዘመን ጀምሮ ይታወቃል። ካቶሊክ እምነት ነው ያላቸው። ቀደም ያለ ጸብ አለን፣ ብዙ ታሪክ አለን፣ ብዙ እንትን አለን አይደለም? ወዳጅነትም ጸብም አለን።
እና እንዲህ አድርጎ ሊያጠፋ ለመጣው ጠላት እንኳን ይሄ fairness ምንለው ፊት ለፊት ነው እንጂ የምገጥመው ጠላቴም ቢሆን በጀርባው ዙሬ አልወጋውም የሚል የፍትሐዊነት አይምሮ ነበራቸው። ይህንን በተደጋጋሚ ነው የምናየው በኢትዮጵያውያን። ፍቅር እስከ መቃብር ላይ ብዙዎቻችሁ ይሄ የታወቀ ልብ ወለድ ነው። የፊታውራሪ መሸሻና የፊታውራሪ አሰጌ ጦርነት አለ። ያ ጦርነት ምንድን ነው የተባለው? በዚህ ቀን እዚህ ሜዳ ላይ እንገናኝ ተብሎ ነው የተቀጠረው አይደለም ታሪኩ። የአሁን ልቦለድ ላይ ስላለ ነው እንጂ የሌሎቹም እንደዚሁ ነው። ቀጠሮ ተይዞ ነው። ቀጠሮ ተይዞ ነው። በዚህ ቀን እዚህ ቦታ። ለምን? በኢትዮጵያውያን ድል አሸናፊነት ከእውነትና ከጀግንነት ነው እንጂ ከተንኮልና ከመሳሰሉት የሚገኝ ከሆነ አንድ ቀን ተወድሶ አያውቅም። ፍትሐዊ ናቸው፣ ጀግኖች ናቸው። በአውዱ ላይ በማንነታቸው ይገኛሉ እንጂ እንግዲህ እዛ መጽሐፍ ላይ ነው ፊት ለፊት በዚያ ቀን በዚህ ሰዓት እዚህ ቦታ እንገናኝ እንጂ ተደብቆ በተንኮል ጠላት እንኳን የማይወጋባት ሀገር ነበረች ኢትዮጵያ። ለጠላት እንኳን ክብር የሚሰጥባት፣ ጠላት በጀርባ እንዳይወጋ ጥንቃቄ የሚደረግባት፣ ያን ያክል ለፍትህ የሚጨነቁ ዜጎች ያሉባት ሀገር ነበረች ኢትዮጵያ። ረጅም ታሪክ ያላት ለዚህ ነው፣ የፍትሐውያን አገር ስለሆነች። አሁን አንዳንዶች እንደሚሉት አይደለም። በኢትዮጵያ ታሪክ ተንኮል በደንብ እንደው ምንም አልነበረም ባንልም በቤተ መንግስት አካባቢ ትልቅ ሆኖ የመጣው ፈረንጆች ኢትዮጵያ ውስጥ አማካሪ ከሆኑ በኋላ ነው። ከዚያ በፊት በኢትዮጵያ ቤተ መንግስትና አንዳንዶች እንደሚሉት አይደለም። እውነት እናገራለሁ፣ አንዳንድ ታሪኮችንም አቀርባለሁ። ኢትዮጵያውያን ለፍትህ በጣም ተጨናቂዎች ናቸው። በጣም ተጨናቂዎች ናቸው። ተጨናቂ ነበር። ታሪካችን በተደጋጋሚ የሚያስረዳን ጠላት እንኳን ቢሆን ፍትህ አይነፈገውም። እና ፍትህ ልክ አሁን እንዳለው አሁን ያለው በዘመናዊ ዓለም ያለው የፍርድ ስርዓት የተቀነባበረም ቢሆን በተቀነባበሩ ማስረጃዎች ላይ የተመሰረተ ስለሆነ ከእውነቱ በጣም በተቃራኒው ሊፈረድ ይችላል። ኢትዮጵያውያን ግን ማስረጃ የማይገኝለትን እንኳ ወደ ኋላ ሄደው ለማግኘት ከመጽሐፍ ቅዱስ ጋር ረጅም ዘመን የኖሩ ሰዎች ስለሆኑ በጥንቃቄ ያደርጉት ነበረ። ብዙዎቻችን የምናውቀው ዳዊት፣ ሶሎሞን አሉ። የሶሎሞን ፍትህ ይታወቃል። መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ላይ እግዚአብሔር ጥበብ እንደሰጠው የሚያስረዳው ሁለት ሴቶች በአንድ ቤት የሚኖሩ በ3 ቀን ልዩነት ልጆችን ወለዱ። አንደኛዋ ልጇን በሌሊት ተኝታበት ሞተ። የሁለተኛዋ ልጅ ቀምታ ወስዳ የኔ ነው አለች። ያችኛዋ ስትነሳ የእሷ ልጅ እንዳልሆነ አወቀች። ያ የሞተው ልጅ የኔ ነው የኔ ነው ብለው ሄዱ። በ3 ቀን ልዩነት ነው የተወለዱት። በአጭር ጊዜ ውስጥ ነው ይሄ የተፈጸመው። በዚያ ጊዜ እንዳሁኑ ሳይንሳዊ የዲኤንኤ ምርመራ የለም። ታሪኩን የምታውቁት ነው። የትኛው የየትኛይቱ ልጅ መሆኑን ለመለየት ምንም ምልክት አልነበረም። ግን እግዚአብሔርን የሚፈሩ ሰዎች ሁልጊዜም እግዚአብሔርን ጥበብ የሚጠይቁት ፍትህ እንዳያጓድሉ ስለሆነ ሶሎሞንም እግዚአብሔር ፍትህን እንደሰጠው የታወቀ በዚህ ስለሆነ ሶሎሞን የፈረደው ፍርድ የመጀመሪያው ምንም ማስረጃ ማግኘት ስለማይቻል ይሄ ያለው ልጅ ከሁለት ተከፍሎ አንዱ ክፋይ ለአንዲቱ፣ አንዱ ክፋይ ለአንዲቱ ይሰጣል። ይሄ ጥበብ ነው የሶሎሞን። የሶሎሞን ጥበብ የሚባለው አንዱ ይሄ ነው። እና ያቺ የራሷን ልጅ ገላ ሁለተኛውን ልጅ የኔ ነው ያለችው አሁን በእኛ በብዙዎቻችን ዘንድ እንደሚታየው ምቀኝነትም ስለነበረ ያስቀማት፣ ይሄኛውም ልጅ መሞቱን ፈልጋ እውነት ነው ንጉሥ የፈረደው ፍርድ ትክክል ነው ይከፈልና ይሰጠን አለች። እውነተኛዋ ወላጅ ግን ለልጇ ስለራራች ከሚሞት የእሷ ልጅ ሆኖ ይደግ ብላ ግድ የለም ንጉሥ እንደዚህ ሳታድርግ ለእሷ ስጣት አለች። በዚህ ጊዜ ልጁ የማን እንደሆነ ሶሎሞን አወቀና ይገደል አለችው ሳይሆን ይህ አይገደል አለችው የእሷ ልጅ ነው ስጧት ብሎ ፍትህ ጠነቀቀ እና ልጁንም አዳነው። እናቲቱም በዚህ ታወቀች፣ በርህራሄያቸው ታወቀ። በርህራሄያቸው ታወቀ። ይሄ ታሪክ ንግሥተ ሳባ ሶሎሞንን ሄዳ አግኝታ ስለመጣች ከዚያ ጊዜ ጀምሮ የመጽሐፍ ቅዱስ ታሪክ ያለን ሰዎች ስለሆን በኢትዮጵያውያን ትልቅ ቦታ ነው የነበረው እና ኢትዮጵያውያን በፍርዳቸው በጣም ጠንቃቆች። እንደ ምሳሌ ላንሳላችሁ። አሁን ስለ ጦርነት መነሻ አድርጌያለሁ።
በቤተ ክህነቱም እንደዚህ አይነት የፍርድ መጠንቀቅ እንዳለ ሁለት ታሪኮችን እንደ ምሳሌ አንስቼ ላስረዳቸው። አንደኛው በጎንደር ዘመነ መንግስት አቃቤ ሰዓት ከብቴ የሚባሉ የፍትሐ ነገሥት መምህር ነበሩ። በእሳቸው ዘመን ሁለት ሴቶች ልክ እንደዚህ እንደ ሶሎሞን ታሪክ አንድ ቤት የሚኖሩ ሁለት ሴቶች አሉ እና አንደኛው አርግዛ ወለደች። ግን እነዚህ ሴቶች የሚኖሩበት ሕይወት ከማህበረሰቡ ያፈነገጠ፣ ይሄ አሁን እኛ በመጽሐፍ ቅዱስ የሚወገዘው የወንድ ከወንድ የሴት ከሴት ሕይወት ይዘው ወይም ግብረ ሰዶም የምንለው ሕይወት ስለነበረ ያቺ የወለደችው ሴት እንደ ባል የምቆጥራት እሷን ነው፣ ከእሷ ነው የወለድኩት፣ ቀለብ ትስፈርልኝ ብላ አቤት አለች። ወደ ሄዳ አመለከተች። አሁን ይሄ በጣም አስደንጋጭና እንግዳ ነገር ነው አይደለም? አስደንጋጭ ነው፣ እንግዳ ነው። ሴት ከሴት ልትወልድ አትችልም። ሴት ከሴት ልትወልድ የተፈጥሮ ሕግ ራሱ አይፈቅድም። ሴት የወንድ ዘርን ልታመነጭ አትችልም። እና ለፍርድ አስቸገረ። በፍጹም ሌላ ወንድ አላውቅም፣ እኔ እምተኛው ከእሷ ጋር ብቻ ነው፣ ያረገዝኩት ከእሷ ነው፣ የወለድኩት ከእሷ ነው። ስለዚህ ልጇን ልታሳድግ ልትረዳኝ ይገባል ብላ አመለከተች። ይሄ ለነገስታቱም ለመኳንንቱም አስጨናቂ ነበረ። ምን እንዴት አድርገው ይፍረዱ? ኢትዮጵያውያን ግን ጠንቃቆች ስለሆኑ የግድ የግድ ያ ልጅ የወንድ ዘር አለበት። ያ የወንድ ዘር ከየት መጣ ነው ጥያቄ። ከዚያ በኋላ አቃቤ ሰዓት ከብቴ ምንድን ነው ያደረጉት? ያችን የወለደችውን ሴት አስወጡና ይችን እንደ አባት የምትጠራውን ሴት አንቺ ከእሷ ውጭ ከወንድ ጋር ትተኛለሽ አትተኝም ብለው ጠየቋት። አዎ ከወንድ ጋር እተኛለሁ አለች። በዚያ ቀን እሷ ባስረገዝሽበት ቀን ከሌላ ወንድ ጋር ተኝተሻል? አዎ። ከማን ጋር ነው የተኛሽ? ከገሌ ጋር። ጥሪው እሱን። ተጠራና ይሄ ልጅ አንተ ነው አሳድግ ተብሎ ተፈረደበት ይላል። እንግዲህ ትልቁ ነገር ምንድን ነው? ፍትህ ርቃቄም ይጠይቃል፣ መንፈሳዊነት ይጠይቃል፣ እውነትን መውደድ ይጠይቃል። እና ወደዛ ርቀው ይሄዳሉ፣ ርቀው ይሄዳሉ፣ ይጠነቀቃሉ። ለፍትህ በጣም ይጠነቀቃሉ። ስለዚህ የልጁን ወላጅ ዘሩ ከማን እንደመጣ በትክክል አገኙት ማለት ነው። ይህን አሁን በምንም የጽሁፍ ማስረጃ ማግኘት አይቻልም። በአፄ ኃይለሥላሴ ዘመን ራሱ እዚህ ወሊሶ ላይ አንድ ሁኔታ ተፈጽሟል። የምሁር ገዳም የመጽሐፍ መምህር የነበሩ መምህር ወልደ ኢየሱስ የሚባሉ ትልቅ ሰው ነበሩ እና በዚሁ በወሊሶ አንዲት ሴት ባሏን በስራይ በመድኃኒት ገደለች። ፍትሐ ነገሥቱ ግልጽ ነው። ነፍሰ ጡር ናት፣ እርጉዝ ሆና ነው የገደለችው። መድኃኒት አብልታ ገደለችው፣ ተከሰሰች። ስለዚህ የገደለ ይሙት የሚል የፍትሐ ነገሥት ፍርድ ስላለ ያን ጊዜ ገና ይሄ የወንጀለኛ መቅጫው የሚለው አልመጣም። በፍትሐ ነገሥት ነው የሚፈረደው፣ መገደል አለባት ተባለ እና ያው አስጨናቂ ነው። ነገስታቱ ትልልቅ የመጻሕፍት መምህራንን ለፍትህ በጣም ስለሚጠነቀቁ ያማክራሉ እና አማከሯቸው። ልክ ነው፣ ፍትሁ ትክክል ነው፣ ፍትሁ ትክክል ነው፣ ውሳኔው ትክክል ነው ወይ ተብለው ትክክል ነው፣ ይፈጸም ወይ አይፈጸም? ለምን የገደለችው አንድ ሰው ነው፣ ሁለት ግን መግደል የለብንም፣ በውስጧ ጽንስ ስላለ ልትገደል ሁለት ሰው መግደል የለብንም እና ስለ ጽንሱ ሲባል በሕይወት መኖር አለባት። ከወለደች በኋላ እንደገና ጉዳዩ ይታይ ብለው ፍርዱን በዚህ መንገድ እንዲታይ ያቀረቡ። ትክክል ነው፣ ሁለት ነፍስ አናጠፋም ተብሎ ጽንስ 40 ቀን ከሆነው በኋላ ሙሉ ሰው ስለሆነ ለጽንሱ ሲባል ሴቲቱ ተረፈች፣ ወለደች እና አሁንም ትንሽ ታሳድግ ተባለ። ልጁ ካደገ በኋላ እንደገና ፍርዱ ይፈጸም ተብለው ሲጠሩ ልጁ ይጠየቅ እስኪ አሉ። እንዲህ የመጽሐፍ መምህር ማለት ነው። ልጁ ሲጠየቅ አባትም እናትም ከማጣ ፍርዱ ትክክል ቢሆንም እናቴ ትሰንብትልኝ ብሎ ጠየቀ። አሁንም ይሄ ልጅ ያለ ሁለቱም ከምናስቀረው አንዱን እንኳ ያገኝ ተብሎ ለሱ ሲባል እንደገና ይቺ ሴትዮ ከሞት እንድታመልጥ ተፈረደላት ማለት ነው። ፍትህ ይሄ ነው። ስለ ሌላው ሰው ሕይወት መጨነቅ፣ ስለ እውነት መጨነቅ እንደዚህ ነው። የኢትዮጵያውያን አንድ ጥልቅ ባህሪ ይሄ ነው። ይሄ ከመጽሐፍ ቅዱስ ጋር የነበራቸው ጥብቅ ቁርኝት የሚያስረዳ ታሪክ ነው። ይሄ ቅድም እንዳልኩት አንደኛው መነሻው ሶሎሞንን አንስቼዋለሁ። ሁለተኛው መነሻው ዳዊት ነው። የሶሎሞን አባት ዳዊት እንደምታውቁት በኦርዮን ላይ በፈጸመው ግፍ ምክንያት ናታን የተባለ ነቢይ ግፉን የፈጸመውን እና የተፈጸመበትን ልክ እንደ ገጸ ባህሪ ስሎ ተረከለት። ንጉሥ ወይ በከተማህ እንዲህ ተደረገ፣ 100 በጎች ያሉት ሰው ባለጸጋ፣ አንድ በግ ያለችው ድሃ አሉ። 100 በግ ያለው ባለጸጋ እንግዳ መጣበት፣ አንድ በግ ያለውን ሰው ድሃ የዚያን ድሃ ሰው በግ ወስዶ አረደበት እና ምን ትላለህ ሲለው እንዲህ ያደረገ በከተማ ቢኖር ስለ አንድ አራት ይመልስ አለ። ንጉሥ ሆይ በራስህ ላይ ፈረድክ፣ እንዲህ የተባለው አንተ ነህ፣ ባለጸጋው የተባልከው አንተ ነህ፣ አንድ በግ ያለችው የተባለው ድሃው ኦርዮን ነው ብሎ ታሪኩን ተርጉሞ ነገረው። ዳዊት ሳያቅማማ ፍትሑን በራሱ ላይ ነው የፈጸመው። አራት ጥፋትም ገጥሞታል ዳዊት ከዚያ በኋላ። እነዚህን አላብራራም። እነዚህ በእኛ ቤተክርስቲያን ሲተረጎሙ፣ ሲነገሩ፣ ሲተረኩ የመጡ ናቸው። በዚህ መሰረታዊ ምክንያት ኢትዮጵያውያን ፍትህ አዋቂዎች፣ ፍትህ ጠንቃቂዎች፣ ያለ ፍትህ የሌላውን የማይደፍሩ፣ የራሳቸውን ደግሞ አሳልፈው መስጠት የማይፈልጉ፣ ፍትህ የተጓደለ ጊዜ ለዚያ እውነት ለሚሉት ደግሞ ሕይወታቸውን እንኳ ለመክፈል የማይሰስቱ ስለሆኑ ከፍትሐዊነት ጋር ነው ጀግንነት የሚገኘውና ጀግንነት በጉልበት ብቻ አይገኝም። በእውነቱ እውነቱን ለመናገር አሁን ኢትዮጵያ ከቅኝ ግዛት ሀገሪቱን አስጠብቃ ኖረች ሲባል በጉልበት ቢሆን የደቡብ አፍሪካ ወጋግራ ወጋግራ የሚያህሉ ሰዎች ነጭን ለማጥፋት የተሻለ ጉልበት ነበራቸው። ኢትዮጵያውያን አጫጭር ኮስማናዎች ናቸው። ግን ደግሞ ኢትዮጵያውያን ልባቸው ፍትህ አዋቂ ነው፣ እውነት አዋቂ ናቸው፣ ልበ ሙሉዎች ናቸው። የሚነሱት ከፍትህ ነው፣ ከፍትህ ነው። ከፍትህ ስለሚነሱ አሸናፊዎች ናቸው። ኃይልም ከነሱ ጋር ይሆናል። ይሄ የዳዊትን አንስቼዋለሁ። ዳዊት ያንን ፍትህ በራሱ ላይ ተቀብሏል። ለዚህ ነው ጎልያድን ያህል ትልቅ ሰው መጥቶ የጣለው በጉልበቱ አይደለም፣ በፍትህ ነው። ፍትሐዊ ነው፣ እውነተኛ ነው፣ ትሁት ነው። እነዚህም ሌሎቹን እሴቶች ዛሬ እያንዳንዳቸውን አላብራራም፣ ግን ከነዚህ ከዋና ዋና እሴቶች አንዱ ፍትሐዊነት ነው። በሕሊናው ስለ ፍትህ የማይጨነቅ፣ ስለ እውነት የማይጨነቅ፣ በጥልቅ ሕሊና እየመረመረ ወደ እውነቱ ለመጠጋት የማይጥር ሰው የአሸናፊነት የረጅም ዘመን ታሪክ ባለቤትነት እድል አያገኝም። ኢትዮጵያ ይህን አግኝታ የኖረችው በዚህ ነው። አሁን የመጠፋፋት ጫፋችንን ያየነው ወይም ምልክቱን የምናየው ይሄ የፍትህን እያጠፋን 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 በተፈጠሩ፣ ቅድም ጋዜጠኛ ጥበቡ በለጠ ሲነግረን እንደነበር ከነጮቹ በተማርናቸው ስለ ራሳችን የተፈጠሩ ታሪኮችን እንሰማለን። ስለ ሌሎቹም ፈጥረን መናገር ጀምረናል። እዚሁ እርስ በርስ ልክ ነው፣ ነጮች ናቸው ያስተማሩን። ይሄ ምንም ጥርጥር የለውም። በጥናት ተደግፎ የተደረገ ነገር ነው። ይህን እናደርጋለን። ኢትዮጵያውያን ግን ይህንን ሲያወግዙት ነው የነበረ። ለምንድን ነው የሚያወግዙት? አንድን ነገር ባልተፈጠረበት መንገድ መጠቀም የይሁዳ ጠባይ ነው። ይሁዳ ሰላምታን ለጸብ የተጠቀመበት ሰው ነው። ከተፈጥሮ በተቃራኒ ማለት ነው። መምህር ሆይ ሰላም ላንተ ይሁን ብሎ ክርስቶስን አሳልፎ ለሞት አሳልፎ ነው የሰጠው አይደለም። ይሄ የረከሰ ነገር ነው። ሰላምታ በጣም የተከበረ ነገር ነው። እጅግ የተከበረ ነገር። ሰላምታን ያህል የተከበረ ነገር ለጸብ አሳልፎ ለመስጠት ለመግደል መጠቀም የይሁዳ ጠባይ ነው። ስለዚህ ኢትዮጵያውያን ታሪክን የመሰለ የከበረ ነገር ለማጣላት አይጠቀሙበትም። እስኮ እውነትን ገልብጦ ፈጥሮ ጽፎ ማለት ነው። እንዲህ ያለው ነገር በእጅጉ የተወገዘ ነው። በእጅጉ የተወገዘ ነው። አሁን እኛ ኢትዮጵያውያንም ስለ ራሳችን የተለያየ እንደ ይሁዳ የመጠቋቆም፣ ከላይ ሰላም የሚመስል፣ ፍቅር የሚመስል፣ ዲሞክራሲ የሚመስል፣ መብት ማስከበር የሚመስል፣ ለሌላው ብሔር ማሰብ የሚመስል፣ መጨነቅ የሚመስል፣ መቆርቆር የሚመስል፣ ውስጡ ግን ተንኮል ያለበት፣ እንደ ይሁዳ መርዝ ያለበት፣ ሌላውን አሳልፎ መስጠት ያለበት፣ መግደል ያለበት ተንኮል በጣም ተጠናውቶናል። ለዚህ ነው በቤተ ክርስቲያን አሁን እንደ ስብከት መጽሐፍ ቅዱስ፣ የመጽሐፍ ቅዱስ ታሪክ ሌላውን ለማጥቃት ጥቅም ላይ አይውሉም፣ ነውር ነው። ለማዳን ይውላሉ እንጂ፣ ለማንጻት፣ ለመቀደስ፣ ለማክበር ይውላሉ እንጂ ለማጥቃት፣ ለማስነወር፣ ለማስነቀፍ አንጠቀምባቸው። ፍትሁን እውነቱ ስናጠቃልለው አሁን የክርስቶስ ልደትም ክርስቶስ አዳምን ለማዳን እኮ ሰው መሆን የግድ አያስፈልገውም ነበረ። በባህሪው ሁሉን ቻይ ስለሆነ አይደለም እንዴ? ሰው ሳይሆን ማዳን አይችልም ነበረ? ይችላል። ግን ፍትህ የተከበረ ስለሆነ ይሄን በበላህ ጊዜ ትሞታለህ ስላለው አዳምን ለማዳን ሰው ሆኖ ሞቱን እስከ መሞት ነው የደረሰው። ይሄ ነው በኢትዮጵያውያን ሕሊና ክርስቲያን የሚያሰኝን ይሄን አትሞ መኖር ነው። አሁን ልደትን ስናከብር በየትኛውም ጦርነቱ ባለበት አካባቢ በየትኛውም ጎራ የተከፋፈል ነው ሕሊናችንን ከፍትህ የምናናጥበው ከሆነ የክርስቶስን ልደት ማክበር ትርጉም የለውም፣ ሽንገላ ነው የሚሆነው። እንደ ይሁዳ ሰላምታውን ገልብጦ መጠቀም ነው። ፍትሐዊነት በጣም አስፈላጊ ነው። ሊያኖረን የሚችለው አሁንም ሊያሻግረን የሚችለው ይሄ ነው። ያጠፋነው ጥፋት ካለ እንደ ዳዊት ፍርዱን በራሳችን ላይ መተግበር አለብን። ጥፋቱን መቀበል አለብን።
ንስሐ መግባት አለብን፣ መጸጸት አለብን፣ መድፈር አለብን። ልክ ነው ይሄ ጥፋት። አንዳንድ ጊዜ የዳዊት ታሪክ አስፈላጊ የሚሆነው ለምንድን ነው? አንዳንድ የጥፋት ታሪኮች በሌላ ሰው የተፈጸሙ መስሎ ስንሰማቸው እኛ ያደረግናቸው ላይመስልን ይችላል። በነገራችን ላይ ግን በሌላ ሰው ስንሰማቸው አስደናቂዎች ናቸው። እኛ የፈጸምናቸው ጥፋቶች በጣም ከባድ ናቸው። ዳዊት እንዴት እንዲህ ሊያደርግ ይችላል? አራት እጥፍ ይመልሳል። ግን የፈጸመው ራሱ ነው የነበረው። ናታን የረዳው ምን አድርጎ ነው? ያን ታሪክ የራሱ አድርጎ ስላልነገረው ነው። እና አንዳንድ ጊዜ እኛ የፈጸምነው የሌላ ሰው መስሎ ብንሰማው ምናልባት ራሳችን ለማየት ሊያመቸን ይችል ይሆናል። ለመወሰን ፍትሑን ሳናዛባ ለመፍረድ እንደ ዳዊት ሊያመቸን ይችላል። ዳዊትም የፈጸመው እሱ እንደሆነ ካወቀ በኋላ ግን አላቅማማም፣ ይገባኛል ብሎ ቅጣቱን ተቀብሏል። አራት እጥፍም ከፍሏል። ወገኑ አራት እጥፍ ከፍሏል። አሁን ኢትዮጵያውያንንም ሊያሻግረን የሚችለው ይሄ ነው። በትግራይ የረጅም ዘመን የክርስትና ታሪክ፣ በቀረው የኢትዮጵያ ክፍልም የረጅም ዘመን የክርስትና ታሪክ፣ በሁለቱም አካባቢዎች የረጅም ዘመን የእስልምና ታሪክ ወይም የሌላ የፍልስፍና የእውቀት ታሪክ አለ። ያን ታሪክ ልንሻማበት እንዲህ እንዲህ ልንለው አንችልም። ነገር ፈላጊዎች በተለያየ መንገድ ቢለያዩትም አንድ ላይ ተቦክተን፣ አንድ ላይ ተጋግረን፣ አንድ ላይ ተወልደን፣ አንድ ላይ አድገን እዚህ የደረስንበት ምድር ናት ኢትዮጵያ። ስለዚህ ወደፊት የሚያሻግረን ካለንበት ጥፋትም አውጥቶ ወደ ሰላምና ወደ አንድነት የሚመልሰን ወደ ፍትሐዊ አእምሮ ስንመለስ ነው። ክርስቶስ ሁሉን ቻይ አምላክ ሆኖ ሳለ የፈጸመው የፈረደውን ፍርድ አልሻረም። ባይሆን አዳምን የረዳው አዳም ላይ የፈረደበትን የሞት ፍርድ ሞቶለት ነው የረዳው። በፍቅር ሰው ሆኖ ተወልዶለት ሞቶለት በሞቱ ሞቱን ገድሎለት ከሲኦል ከገሃነም አውጥቶ ወደ ገነት ወደ መንግስተ ሰማያት መልሶታል። ክርስትና ፍትህን የመጠበቅ የማክበር ፍትሐዊ አእምሮ ይዞ የመኖር ታሪክ ነው። ለዚህ ነው ኢትዮጵያውያን አሁን አሁን ያለነውን በፈረንጅ ባህል የታሸነውን የተለወስነውን ትተን የገጠር ስንሄድ፣ አሁን የገጠር ልጅ ነኝ፣ በጣም ገበሬው ፍትህ አዋቂ ነው። የተጣላውን ሰው ዱላ ሳይዝ መንገድ ላይ ቢያገኘው አሁን ብመታ በትር ሳልይዝ መታኝ ትላለህ፣ ሂድ በትርህን ይዘህ ና ብሎ fair fair ናቸው። እንደዚህ ያለ ተንኮል የለም። እኩል ሆነን እንፈታተን ነው እንጂ እንደዚህ አይነት ነገር የለም። በእውነቱ በጣም በኢትዮጵያ ፍትህ ሰልጥኖ ነበር የኖረው። የፍርድ ወንበር ላይ ተቀምጦ ማለት ብቻ አይደለም። በህይወቱ በዕለት ተዕለት ህይወቱ በጸቡ፣ በጦርነቱ በየትኛው መስክ ፍትሐውያን ነበሩ ኢትዮጵያውያን። መመለስ ያለብን ወደዚህ ፍትሐዊነት ነው። ፍትሐውያን ሆነን ሀገራችን በቀደመ ክብሯና ገናንነቷ ለማዝለቅ እግዚአብሔር አምላካችን ይርዳን። እግዚአብሔር ይስጥልኝ።